ይቸግረናል። ይሄ አማርኛ አይገባቸውም። ከፈለጉ በእንግሊዝኛ ልጨምርላቸው። ከፕሮቴስታንት ከተሐድሶች የምንለይበትን አንድ አስደናቂ ቁም ነገር ላስይዛችሁ። እኔና እናንተ ቅዳሴ ስናስቀድስ የምንፈራው የምንንቀጠቀጠው እዚህ መቅደስ ውስጥ ብቻ ያለን ይመስላችኋል? ቀዳሾች እዚህ መቅደስ ውስጥ ብቻ ያለን ይመስላችኋል? አስቀዳሾች አይደለም። ከጌታ ጋር በምሴተ ሐሙስ ከነበረችው ማዕድ ጋር ከበና ራሱ ያቆርበናል። ቁስሎቹ አጠገብ ደግሞ እንሆናለን። ዓርብ ላይ ከቁስሎቹ አጠገብ ሌላው ጸሎት ሁሉ በረድኤት፣ ይሄ ጉባኤ የረድኤት፣ ሱባኤም የረድኤት፣ ቅዳሴዋ ግን የሚፈተት የሚቆስል ደሙ የሚፈስ በጉ የሚታረድበት የበቁ የሚያዩት አላያችሁትም? ደሙ ትኩስ ሆኖ እጁን ሲያወጣ አልሰማችሁ? ለዚህ ነው የምንንቀጠቀጠው። ለዚህ ነው እንደ አንዳንዶች የማናላግጠው። መዝለያ አይደለም፣ መንበርከኪያ፣ ማልቀሻ፣ ደረት መድቂያ። ቁስሎቹን ያደላቸው ያዩታል፣ ያላደላቸው ያላግጡበታል። ለፍርድ ተቀምጦበታል። እዚያው ማዕዱ ላይ ነው ጳውሎስ። አሁን ቢመጣ ከረፈደ ቢሆንም ወደ ኋላ ሄዶ ምሴተ ሐሙስ፣ ወደ ኋላ ሄዶ ዕለተ ዓርብ ላይ እኛም የምንቆርበው ያቺኑ ነው። ከክርስቶስ ደምና ስጋ ጋር አንድነት ህብረት አለው አይደለምን? በቃ ምን ልትለው ትችላለህ? ይሄን እንዴት ልትቀይረው ትችላለህ? ምን ልናደርገው? እና እንዲህ ይላል ሊቁ ዮሐንስ አፈወርቅ፣ ቅድስተ ቅዱሳን በምትሆን መስቀል አንድ ጊዜ የተሰዋውን መስዋዕት ሁል ጊዜ እንሰዋለን። አንድ ጊዜ ነው የተሰዋው፣ እኛ ግን ሁል ጊዜ እንሰዋለን። ነገር ግን ዛሬም ነገም ለዋውጠን ልዩ ልዩ መስዋዕት የምንሰዋ አይደለንም። ዛሬም አንድ ነው፣ በዕለተ ዓርብም አንድ ነው። በአራቱ ማዕዘን የሚሰዋው ስጋው አንድ ነው። ዛሬ የምንሰዋት ያን ጊዜ የተሰዋች ናት። አንዱን ስጋ በማቅረብ ተቀድሰናል። ሐዋርያው ቅዱስ ጳውሎስ ዕብራውያን 10:11 እሱን በማቅረብ አንዱን ስጋ በማቅረብ ተቀድሰናል። እንዴ የሚቀድስ ከሆነ አማናዊ ነው እንጂ ምሳሌ ነው፣ ወኪል ነው ልትል ነው። አንድ ስጋ ትናንት፣ ዛሬ፣ ነገ አንዲት ናት። ልዩ ልዩ መስዋዕት ምን ሰው አይደለንም። አንድ አንድ። ስለዚህ እቺ አንዷ ምሳሌም አይደለች፣ ወኪልም አይደለች፣ እምነትም ዮሐንስ ወንጌል ምዕራፍ 6 ስለ እምነት ያስተማረው ነው ሊሉን ይደፍራሉ። ስለ ቁርባን ያስተማረው እምነት ማለቱ ነው ይልልሃል። የእኛን ካባና ጥምጣም አድርጎ ወይ አይማር ወይ አያነብ ወይ በቅጡ ክርስትናን አይኖር። እንዲህ ይላል። ስለ እምነት ቢሆን ኖሮ ጥቂት ነገሮችን እስኪ አብረን እናሰላስል። እየሰማችሁ ነው። ስለ እምነት ያስተማረው ስለ እምነት ከሆነ የተወደዳችሁ ክርስቲያኖች ስጋዬ አለ ደሜ አለ ተሐድሶቹ እንደሚሉ ፕሮቴስታንቶቹ እንደሚያስተምሯቸው እውነት ስለ እምነት ከሆነ እስኪ ጠይቃችሁ፣ ለምን አበላቸው? ለምን አጠጣቸው? ሐዋርያት አምነዋል። ለምን አቆረባቸው? አላመኑም እንዴ? ድጋሚ መኑ እያላቸው ነበር እንዴ? አይደለም። ማመናቸውስ በቂ አልነበረም እንዴ? አምነውት እንዴት እንደገና ሲያቆርባቸው እንደገና እያሳመናቸው ነው። ውሸታቸው ነው። በቆሮንቶስ የነበሩ ምዕመናንስ አማናያን አልነበሩ? አማኞች አልነበሩ? እምነት ከሆነ ድጋሚ መኑ እያላቸው ነበር። ውሸታቸው ነው። ስለ እምነት አይደለም። ለምን በተግባርስ ገለጠው? ለምንስ አቆረባቸው?
ለምንስ በሐዋርያት ዘመን በየሳምንቱ በዕለተ ሰንበት እንጀራን ይቆርሱ ነበር ይላል። በየሰንበቱ ሥጋ ወደሙ ምስጢር ይፈጽሙ ነበር፣ ይቀድሱ ነበር። የተወደዳችሁ ክርስቲያኖች፣ ካህን የሌለበት፣ መስዋዕት የሌለበት፣ ቁርባን የሌለበት፣ መሰዊያ የሌለበት፣ ወብነ ምጽዋዕ መሰዊያማ አለን እንዳለው ሐዋርያው ቅዱስ ጳውሎስ ይሄ የሌለበት፣ ይሄ የሚፈጸምበት፣ ስርየት የሚሰጥበት ቅዳሴ፣ ሊተርጂ፣ አምልኮ የሌለበት ቤት ምን ሊያደርግልህ ነው የምትሄደው? ጌጡን ያማረ ይሄ ዝም ብሎ የሚጮኸው ነው ያማረ። ይልቅ መሰረቱን ያዝ። መሰረቱ ይሄ ነው። አታል በሌላ ነገር decoration ኑ አታል። ይሄ ዝም ብሎ ብቻ ምን ማለት ይቻላል? ደግሞ ሌላ አልጨምርላችሁ። መጽሐፍ ቅዱስ እንዲህ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 26 ላይ እንዲህ ይላል፣ ሳይገባው፣ በኋላ እመጣበታለሁ ጊዜ ካለኝ፣ ከሌለኝ ችግር የለም። ሳይገባው ይህን እንጀራ የበላ ከጽዋውም የጠጣ የጌታ ሥጋና ደም ዕዳ አለበት ይላል። ቅዱስ ጳውሎስ ነው የሚለው፣ መጽሐፍ ቅዱስ ነው የሚለው። እንዲህ የሚለው ሳይገባው ያመነ፣ እነሱ ስጋና ደምን እምነት ነው ብለው ስለሚያስተምሩ እኮ ነው። ሳይገባው ያመነ የእምነት ዕዳ አለበት ሊሉን ነው። ምን አይነት ውሸት ነው? ለማመንስ የሚገባው የማይገባው፣ አንተ ለማመን ትገባለህ፣ አንተ ለማመን አትገባም ሊባልልህ ነው? አይደለም፣ አይደለም። ሁለተኛ ነጥብ፣ ጊዜ ካለኝ አንድ 10 ደቂቃ ይፈቀድልኝ። ሁለተኛ ነጥብ አጠር አድርጌ ማቅረቡ እየሰማችሁ ነው። ሁለተኛ የምንለይበት ኦርቶዶክሳዊነት በጽኑ የሚስጥራተ ቤተ ክርስቲያን፣ ሀብታተ ቤተ ክርስቲያን በጣም የምትለይበት፣ ከፕሮቴስታንት ከተሐድሶች የምንለይበትን አንድ አስደናቂ ቁም ነገር ላስይዛችሁ። አታውቁትም ብዬ አይደለም፣ እኔም ለምስክርነቱ እንዲሆነኝ። ትምህርት መማር አለብን። የምናምነውን በእውቀት መግለጥ አለብን። አሁን ችግር አለብን። ትምህርት መማር አንወድም፣ አንሰማም። ጠለቅ ያለ ምስጢር ሊቃውንቱ ሲያስተምሩ ብዙም አንሰማ። አጫጭር ነገሮች፣ ይሄ የሚያስፈራሩ ነገሮች፣ ይሄ የተጠመቀ ተፈወሰ፣ እንዲህ አለ፣ ታምራት እንጂ ትምህርት ነው ወደ ሌላ ሁሉ ህይወት የሚያመጣው ወገኖች። ስለዚህ ለትምህርት ትኩረት ልንሰጥ ይገባል ለማለት ነው። እዩ፣ ጌታ ቅዱስ ጳውሎስ በዚህ በሰጠኋችሁ በአንደኛ ቆሮንቶስ መልእክት ምዕራፍ 11 ላይ አንድ ቃል ተናግሯል። ቅዱስ ጳውሎስ ምን የሚል? ጌታ የሰጠንን እኔም አሳልፌ ሰጠኋችሁ ይልና ይህን ለመታሰቢያዬ አድርጉት አለን የሚል ቃል አለ። ይሄንን ቃል ወሰዱና የኢየሱስ ክርስቶስ ሥጋ ደም ለማዳን የሚጠቅም ሳይሆን ለመታሰቢያነት ብቻ ነው የሚያገለግለው፣ መታሰቢያነት እንጂ ማዳን የለውም የሚል ትምህርት ነው ያላቸው ወገኖቼ። ሁለተኛ ነጥብ ያልኩት ይህንን ነው። አንደኛው እስካሁን የተመለከትነው ምሳሌ፣ ወኪል፣ እምነት የሚሉትን ለማፍረስ ነው ጥቂት የተፍጨረጨርኩት። ሁለተኛው መታሰቢያ ሳይሆን ለመዳናችን የሚጠቅመን ነው የሚለውን ነጥብ ማስያዝ ነው አሁን የምፈልገው። እዩ፣ ይህን ለመታሰቢያዬ አድርጉት ነው እንጂ ያለው ቅዱስ ጳውሎስ መታሰቢያዬ ነው አለ አላለ። በሞቴ አማርኛ ይቸግረናል። ለመታሰቢያ አድርጉት ማለትና መታሰቢያዬ ነው ማለት አይለያይም፣ ይለያያል። ይህንን ስታደርጉ እኔን አስቡኝ ነው እንጂ ያለው ይሄ ስጋና ደም መታሰቢያዬ ነው አይደለም ያለው። ይሄ አማርኛ አይገባቸውም። ከፈለጉ በእንግሊዝኛ ልጨምርላቸው። መታሰቢያ የሚለው ቃል ቅዱስ ጳውሎስ አሁን በአንደኛ ቆሮንቶስ ገለጸ ያልኳቸውን በእንግሊዝኛ በግሪክኛም ከፈለጉ እንንገራቸው፣ አማርኛ ካልገባቸው፣ የአማርኛ ችግር ካለ እንግሊዝኛው ግሪኩ አናምኔሲስ ይላል። መታሰቢያ የሚለው ቃል፣ አናምኔሲስ የሚለው ቃል የዚህ ቃል ሊቃውንት የመጽሐፍ ቅዱስ ቋንቋ መተርጉማን ሲተረጉሙ በኃላፊ ጊዜ የተሰጠ፣ ሕያውነትን ከእውነተኝነት ጋር የያዘ፣ ደግሞ በተግባር ለሚቀጥል ነገር የሚጠቀስ ቃል ነው ይላሉ። ልድገመው። በኃላፊ ጊዜ የተሰጠ፣ ሕያውነትን ከእውነተኛነት ጋር ያዋሃደ፣ ከዚያስ በተግባር ደግሞ ለሚቀጥል ጉዳይ የሚጠቀስ ቃል። የክርስቶስ ሥጋና ደም በኃላፊ ጊዜ ተሰጥቶናል። እውነተኛነትን ከሕያውነት ጋር ያዋህዳል። ደግሞ አድርጉት ይላል። ለመታሰቢያ አድርጉት፣ ሰዉት፣ አቅርቡት ይላል። ምዕመናን፣ ይሄ ቃል ተራ ማስታወሻነት ወይም ሕያውነት የሌለው ትዝታ ብቻ አይደለም። እነሱ መታሰቢያ ሲሉ ዓርብ ዕለት የተፈጸመውን ለማሰብ ብቻ፣ memorial፣ ማሰቢያ ብቻ፣ ትዝታ ብቻ፣ መዘከሪያ ብቻ እንጂ ራሱ ሕያው የሆነ ሥጋ፣ ራሱ ሕያው የሆነ ደም ብለው አያምኑ። ትርጉሙ በእንግሊዝኛ እንዲህ ይላል። እኔ ቀጥታ ያገኘሁትን ላንብብላችሁ፣ ከዛ እንደ ነገሩ አድርጌ ወደ አማርኛ ነግራችሁ። Does not merely remembrance or memorial of a thing፣ ተራ ማስታወሻ፣ ተራ መታሰቢያ ማለት አይደለም። Does not merely remembrance፣ መታሰቢያ፣ ተራ መታሰቢያ ወይም የሆነ ነገር ማሰቢያ ብቻ አይደለም። Regarding as being as absent, but it means recalling or representing in an active sense፣ ሕያው የሆነ ነው እንጂ ነው የሚለው። ተራ ማስታወሻ አድርገው ነው እነሱ። በሞቴ ልንገራችሁ፣ ጥምቀት ጋር ስትሄዱ ከኢየሱስ ጋር በሞትና በትንሣኤው ለመተባበር እንጠመቃለን እንጂ ለመዳን አይጠቅመንም ይላሉ። እኛ ደግሞ ወዲህ ያመነ የተጠመቀ ይድናል። ሰው ዳግመኛ ከውኃና ከመንፈስ ካልተወለደ የእግዚአብሔር መንግሥት አያይም። በአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ። የኖህ መርከብ ሲዘጋጅ ስምንት ነፍስ የዳኑበት ውሃ ሲዘጋጅ የውሃው ምሳሌ ጥምቀት አሁን ምሳሌ ሆኖ ያድነናል የሚሉትን ቃላት ተጠቅመን ያድነናል፣ ያድነናል፣ መንግሥተ ሰማያት እንገባለን እንላለን። እነሱስ ተራ የትንሣኤውና የሞቱ መታሰቢያ ብቻ ነው ይሉናል። ጥምቀትንም ጭምር። ጥምቀት የማያምኑ፣ ቁርባን የማያምኑ ምን ያደርግልሃል? ስም ብቻ የተሸከሙ፣ የአምልኮ መልክ ያላቸው፣ ኃይሉን ግን ጸጋውን ግን ምስጢሩን ግን ሕማሙን እንዘክራለን፣ ትንሣኤውን እናምናለን። እውነተኛ ሕይወት የሆነውን ክርስቶስ ሥጋና ደም እንቀበል። የእስራኤል የፋሲካን አከባበር ተመልከቱት። ቀኑን በመታሰቢያነት ያስቡታል። የፋሲካውን በግ ደግሞ በተግባር አርደው አወራርደው ይፈጽሙታል። ይህን ያልኳችሁ አንድ ጥቅስ ላንብብላችሁ ነው። የበለጠ ግሩም የሚያደርግልን አንድ ጥቅስ እንዲህ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 11 ከቁጥር 27 እስከ 30 እንዲህ ይላል። ቀስ ብዬ አነበዋለሁ። በጣም ወሳኝ ቃል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሳይገባው፣ ሳያምን፣ ንስሐ ሳይገባ፣ በስነ ምግባር ሳይታነጽ፣ የወሰደውን ሳይመልስ፣ ድሆችን ሳይረዳ የሚበላና የሚጠጣ የጌታ ሥጋና ደም ዕዳ አለበት። ዕዳ፣ እኔ የምለው ዕዳ ምንድን? መታሰቢያ ብቻ የሆነ ነገር ቢቀበሉት ሕይወት፣ ባይቀበሉት ዕዳ ይሆናል።
ዕዳው ምን እንደሆነ ላንብብላችሁ። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላል ይልልሃል። ለፍርድ ነው የተቀመጠው ማለት የሚያድን ስለሆነ እኮ ነው ፍርድ ያለበት፣ ዕዳ ያለበት። ወገኔ ንቃ፣ ከሚጠፉ ጋር አትጥፋ፣ ከሚኳትኑ ጋር አትኳትን። ዕዳ ፍርድ ፍርድ ቢቀበሉት ፍርድ። ወረድ ይልና ምን ይላል? ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል። በሞቴ ከእናንተ መካከል ይላቸዋል፣ አንዳንዶች ሞተዋል፣ አንዳንዶች አንቀላፍተዋል ይላቸዋል፣ አንዳንዶች ተቀስፈዋል ይላቸዋል፣ አንዳንዶች ታመዋል ይላቸዋል። በአግባቡ ስላልተቀበሉት። ለዚህ ነው ካህኑ ወጥቶ እኮ የሚናጻው። ንስሐ ግቡ የሚለው እኮ ለዚህ ነው እኮ አይደለም። ንስሐ ግቡ በቃ ማስፈራራት ይላል። ምን ማስፈራራት? ወደ ህይወት እንድትመጣ ነው ጥሪ የሚያቀርብልህ እኮ። ስለዚህ ታመዋል፣ አያሌዎቹም አንቀላፍተዋል፣ ተቀስፏል። ለምን መታሰቢያ ብቻ ቢሆን ነው? አይደለም። ለፍርድ ለምን ሆነ? መታሰቢያ ብቻ ቢሆን ነው? አይደለም። የመዳን ወይ ያለመዳን ጉዳይ። ዕብራውያን ምዕራፍ 10 ቁጥር 27 ላይ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን ኪዳን እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ የሚብስ ቅጣት ይገባዋል ይላል። የሙሴን ሕግ የናቀ ሰው ተወግሮ ከሞተ የኢየሱስ ክርስቶስን ሥጋና ደም ያቃለለ እንዴት የሚብስ ቅጣት ቢገባው ይመስላል? የባህሪ አምላክ አይደለም፣ እውነተኛ አይደለም ካለ የሚብስ ቅጣት ይገባዋል። አየህ፣ ለሕይወት ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይሉ የለ እና ከኃጢአት የሚያነጻው እውነተኛ ቢሆን ነው፣ ደሙ ቢሆን ነው እንጂ የሚያነጻው ምሳሌው መታሰቢያ ብቻ ቢሆን ነው የሚያነጻው። ምን አይነት ውሸት ነው? ምን አይነት ውሸት ነው? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ታዲያ ይህንንስ ምን ልትለው ነው? የዘላለም ሕይወት አለው እኮ ነው የሚለው። እንዲያውም ከፍ ይልና እኔም በእርሱ እኖራለሁ እሱም በእኔ ይኖራል ይላል። ስጋውን በበላው ደሙን በጠጣው ውስጥ ክርስቶስ የሚኖር ከሆነ ለማዳን አይደል ክርስቶስ የሚኖረው? ለመታሰቢያነት ብቻ ነው ክርስቶስ የሚኖረው? ስጋውን ስንበላ ደሙን ስንጠጣ በእኛ የሚኖር ከሆነ እርሱ ሕይወት ነውና ሕይወት እየሰጠን አይደለምን? ለመዳን የሚጠቅመን አይደለምን? ሶስተኛ፣ ቅዱስ ቄርሎስ ያለውን ማጠቃለያ ላድርገው። ሰዓቱ ሄዶብኛል፣ ሰዓት ሄዶብኛል። ቅዱስ ቄርሎስ እንዲህ ይላል፣ አይሁድ የፋሲካውን በግ በመብላትና ደሙን በመጠጣት አይሁድ የፋሲካውን በግ በመብላትና ደሙን በራቸውን በመርጨት ከሞት እንደዳኑ መቀደስን እንዳገኙ ካመኑ የክርስቶስን ሥጋ በመብላት ተጠራጠሩ፣ እንደምን ማመን አቃታቸው ብሎ ያዝንላቸዋል። በጥላው አምነዋል። ጥላው ምን ነበር? የፋሲካውን በግ አርደው መቃናቸውና ጉበናቸውን ደም ቀብተው ከሞት እንዳመለጡ አይተዋል። እንግዲያውስ በዚያኛው የክርስቶስ ምሳሌ በሆነው በፋሲካው በግ ደም ከሞት ማምለጥ ከቻሉ በኢየሱስ ደም ከዘላለም ሞት መትረፍን እንዴት ማመን አቃታቸው? እነዚህም ወገኖች የኢየሱስ ክርስቶስ ደም የምንበላውና የምንጠጣው ለማዳን አይጠቅምም ሲሉ ከሞት አያስመልጥም፣ ሕይወት አይሰጥም እያሉ እኮ ነው። ከአይሁድ እኮ በምን ተናነሱ? አያምኑበትም ስላችሁ እስራኤል በደም ይቀደሱ እንደነበር ያምናሉ። የኢየሱስ ክርስቶስ ደም ከኃጢአት እንደሚቀድሰን አያ እናምናለን። እኮታ ካልተበላ ይበሉ ይጠጡ እኮ ነበር። የኢየሱስ ደም ይሸፍን ዝም ብሎ ነው እንደሚሸፍነው ይበላል፣ ይጠጣል። ደሙ ነው፣ ስጋው ነው። አለዛስ መቀደስና መንጻት ከየት ነው የሚገኘው? የኮርማዎችና የፍየሎች ደም ስጋን ለመቀደስ ትጠቅም ከነበረ ነውር የሌለው ሆኖ በዘላለም መንፈስ ራሱን ያቀረበ የክርስቶስ ደም እንደምን ከሞተ ሥራ ሕሊናችንን ያነጻ ይሆን ይላል። ያቺ የፍየል ደም ስጋን ልትቀድስ ከቻለች የከበረው የአምላካችን ስጋና ደም ከሞተ ስራ ሕሊናችንን ጭምር እንዴት አይቀድስ? ይሄን መካድ ምንኛ ነው! አያድንም፣ መታሰቢያ ብቻ ነው ማለት እኮ ይህን ሁሉ መካድ ነው። ምዕመናን፣ የተወደዳችሁ ክርስቲያኖች፣ የኢየሱስ ክርስቶስን ሥጋና ደም በመካፈላችን ሁላችን አንድ እንደምንሆን መጽሐፍ ቅዱስ ተናግሯል። እኛ ብዙዎች ስንሆን አንዱን እንጀራ ስለምንካፈል አንድ ሥጋ ነን ይላል ቅዱስ ጳውሎስ። አንድ ሥጋ። አንድ የምንሆነው በመታሰቢያ ብቻ ይመስላችኋል? አይደለም። የኢየሱስ ክርስቶስ ሥጋና ደም ሕይወት የሚሰጠን፣ ሁላችንንም ክርስቲያኖች አንድ የሚያደርገን እውነተኛ ሥጋ እውነተኛ ደም ለማዳን የሆነ ስለሆነ ነው። ከእንዲህ አይነት የክህደት ትምህርት ዓለም ራሷን ትጠብቅ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት በምግባር ያጽናን። አሜን።